ትላልቅ የፈውስ አገልጋዮች፣ ዓለም አቀፍ አገልጋዮች ከኢትዮጵያ ላይ ይነሳሉ።
The time is now.
ጊዜው አሁን ነው።
Next year
በሚቀጥለው ዓመት
for Addis Ababa
እንመጣለን።
ሰላም ለእናንተ ይሁን ውድ የዚህ ቻናል ቤተሰቦች፣ ሰላማችሁ ይብዛ እንላለን። ዛሬም እንደተለመደው በአዲስ ፕሮግራም ወደ እናንተ መጥተናል። ይኸውም ባለፈው ባቀረብነው ዝግጅታችን ዶክተር ፓስተር ቤኒ ሂን በ2018 ኢትዮጵያ እንደሚመጡ ጊዜውም አሁን እንደሆነ አቅርበን ነበር። ብዙዎቻችን ለፕሮግራሙ መሳካት ጸሎት ላይ እንዳለንም ተስፋ እናደርጋለን። ዛሬ ደግሞ የምስራች ይዘን መጥተናል። ዶክተር ፓስተር ቤኒ ሂን ኢትዮጵያ ውስጥ አዲስ አበባ መምጣታቸው እንደሚታወቀው ሁሉ ትክክለኛ የሚመጡበት ቀን ታወቀ። ፕሮግራሙንም ለማስተባበር በሚቀጥለው ወር የሚመጣ አገልጋይ አለ። መልእክቱን ወደ ውስጥ ገብቶ ሲከታተሉ ያገኙታል። በተጨማሪም የዶክተር ፓስተር ቤኒ ሂን ዋና አስተባባሪ ቀጥላ ትመጣለች። እንዲሁም የፊታችን ህዳር የባለፈውን አስደናቂ ፕሮግራም አፍሪካ ላይ እንዲደረግና ፕሮግራሙ በኡጋንዳ በራሳቸው church ላይ ለሳምንታት ዶክተር ፓስተር ቤኒ ሂን እንዲያገለግሉ በረከት የሆኑት ፓስተርም ይመጣሉ። ዶክተር ፓስተር ቤኒ ሂን በኢትዮጵያ አዲስ አበባ መጥተው የሚያገለግሉበት ቀን ተቆርጧል። በኃይል እግዚአብሔርን የምናመልክበት ቀንና የእግዚአብሔር ጉብኝት የሚገለጥበት ቀን እንዲሆን እናምናለን። በኢትዮጵያም ሁሉን ነገር ለማዘጋጀት ሐዋርያው ኃላፊነት እንዲወስድ ተደርጓል። ሐዋርያው ባለፈው በቦታው ላይ በነበራቸው የሙሉ ቀን ስብሰባ ላይ በኢትዮጵያም ሁሉን ነገር ለማዘጋጀት ኃላፊነት እንዲወስድ ተደርጓል። ለዚህም አይረሴ ፕሮግራም ከፍተኛ ዝግጅት ማድረግ እንዳለበትና ጠንካራም ጸሎት እንደሚያስፈልገው አሳስበዋል። ሐዋርያው ለዚህ ፕሮግራም ሁላችንም እጅ ለእጅ ተያይዘን በጸሎት አንድ ሆነን ለፕሮግራሙ መሳካት ያላሰለሰ ጥረት ማድረግ እንዳለብን አሳስበዋል። ዶክተር ፓስተር ቤኒ ሂን በፕሮግራሙ ላይ እስከ 5000 የአምልኮ ቡድኖች መዘምራን ወይም choirs እንዲዘጋጅላቸውም አሳስበዋል። ኃላፊነቱን ወስደው የመጡት ሐዋርያም ስለ ፕሮግራሙ ሲገልጹ ፓስተር ቤኒ ሂን ብቻ አይመጣም፣ የእግዚአብሔርም ጉብኝት አብሮ ይመጣል ብለዋል። ስለሆነም ባገኘነው ነገር ዜናውን እንድናሰራጭና ከጎኑም እንድንሆን አስታውቋል። ዶክተር ፓስተር ቤኒ ሂን ኢትዮጵያ አዲስ አበባ ላይ መቼ ነው የሚያገለግሉት የሚለውን ሙሉን መረጃና ጠቅላላ ሐሳብ፣ ስለ ፕሮግራሙ ምን ማድረግ እንዳለብን ሐዋርያው የተናገሩትንና በስብሰባው ላይ ያጋጠማቸውን ጠቅላላ ሐሳብ ከዚህ ቪዲዮ ይመልከቱ። መልካም ጊዜ።
እና ከተማችን እንደዚህ ያማረው ምናምን ሰዎች አረቦች መጥተው ፎቶ ሊያነሱ ነው እንዴ? No፣ ለምናዘጋጀው ከቤኒ በኋላ ትላልቅ አገልጋዮች ይከተላል። ይችንም ጻፋት፣ ትንቢት ነው። ከቤኒን የማይተናነሱ የትላልቅ የፈውስ አገልጋዮች፣ ዓለም አቀፍ አገልጋዮች ከኢትዮጵያ ላይ ይነሳሉ። ሰሞኑን በነበረው ትናንት በተለይ ሙሉ ቀን ማለት ይቻላል ረዥም ሰዓት ስብሰባ ነበረና ስራ የተሰጠኝ ነው የመጣሁት። ቤኒንን አንተ ነው የምታመጣው ብሎ ፓስተር ካንጃ ነገር literally ኃላፊነቱ በአንተ ላይ ነው። ምን ማድረግ እንዳለብን በጣም በጣም እና የተሰጠኝ ኃላፊነት ግን ከላይ እስከታች ሁሉንም ሊያዳርስ የሚችለው እና በዚህ ነገር ውስጥ በጣም በጣም የእናንተን ጸሎት እፈልጋለሁ። ይሄ ነገር እንዲሳካ መጸለይ አለብን። የሚቀጥለው ወር ላይ ቅድም ያላችሁ ፓስተር ዳዊት ይመጣል። ፓስተር ዴቪድ ማኮኮ ይባላል። በጣም ትልቅ እግዚአብሔር ሰው ይመጣል። ከሱ ቀጥሎ September ላይ የቤኒን organizer ትመጣለች። መስከረም ላይ፣ ህዳር ላይ ፓስተር ካያንጃ ይመጣል። ለአንድ ቀን ልክ በፕሮግራሙ መሰረት ጥምቀት እንዳለፈ እነሱ በጥምቀት ቀን ነበር የፈልጉት። እኔ ነኝ አይሆንም ያልኩት። ጥምቀት ሰኞ ነው የሚሆነው።
ጥምቀት ሰኞ ሆኖ አርብ ጀምሮ አርብ፣ ቅዳሜ፣ እሑድ ደግሞ ቤኒን ይመጣል። ስለዚህ አሁን እንደዚህ እንዳጨበጨባችሁ ነው እንዳላችሁ ተንበርክካችሁ እንድትሉ ነው የምፈልገው። አሁን ጭብጨባ ሳይሆን የሚያስፈልገን መያዝ። እየመጣ ያለው ግለሰብ አይደለም፣ የእግዚአብሔር ጉብኝት ነው። በጣም የምንጸልይበት፣ ይህ ዜና የምናሰራጭበት፣ እግዚአብሔር በረዳን። በጣም የሚገርማችሁ ሁሉ ነገር በእኔ ላይ ነው። በቃ የሚገርም ቤኒን ገንዘብ አይሰጥም ነው የተባልኩት፣ አንተ ነው የተባልኩት እና ግን ጌታ ይችላል። እዛ መድረክ ላይ እንደዛ ገልጦ ያወጣን ጌታ እዚህ ከተማ ላይ እዚህ ምድር ላይ ይህን ጉብኝት እንድናመጣ ይረዳናል። በነገራችሁ እኮ የስንትና ስንት ሚሊየን ብር ፕሮጀክት ነው። እግዚአብሔር ከእሱ ጋር እንደሚሰራ አምናለሁ። አሜን አሜን። በቃ እሺ ነው፣ yes sir ነው። ትልቅ ነገር እንዳለብን ከፊት ለፊታችን ይገባናል። ቢያንስ ቢያንስ 2500 እስከ 5000 choir አሰባሰብ ተብያለሁ። 2017 ጌታ ምንድን ነው ያለ? አያችሁ፣ ሰው አካሄድን ስለማይረዳ የመንፈስን መንገድ ስለማያውቅ እንጂ 40 40 ቀን ጹሙ አይደል ያለ? የትውልድን ጉብኝት ይዛችሁ ትወርዳላችሁ። ምልክት አድርጎ የነገረ ማን ነው? ሙሴ፣ ኤልያስንና ኢየሱስን። ለትውልድ የሚሆን ነገር ይዛችሁ ትወርዳላችሁ ብለን 40 40 ቀን፣ ይሄ አራተኛ ዙራችን በቀላሉ ሲሰላ 5 ወር ጾመናል። በዚህ ወር ወይም እየጾምን ነው። 5 ወር ሊሞላ። እግዚአብሔር ያለው ግን ምንድን ነው? Last ባለፈው ዓመት የ21 ቀን ነው አይደል? በዚህኛው ግን አዲስ ነገር ይዛችሁ ትወርዳላችሁ። ሙሴ ተራራ ላይ ይወጣል 40 ቀን፣ ሲወርድ ለእስራኤል ልጅ የሚሆን ጉብኝት ይዞ ነው የሚመጣው፣ የኪዳን ጉብኝት። ኤልያስም 40 ቀን ሄደ ይላል። አንድ ከበላ በኋላ ሲመለስ አይደል? ኤልሳን፣ ኢዩን፣ የሚቀጥሉት ነገስታቶች፣ የሚቀጥለው ነቢይ፣ የሚቀጥለው የበቀል ቅባት ያለበትን ነው አለ ያስነሳው። እግዚአብሔር ያለን እንደዛ እኮ ነው። ይሄ እየተጠበቀ የነበር ሰማይ አሁን እኛ ሄደን ስንካፈል ለእኛ ነው ብርቅ። መስከረም ላይ እግዚአብሔር ሲያወራ ግን ለእግዚአብሔር እቅድ ነው፣ መለኮታዊ እቅድ ነው። የመጣበት መንገድ ነው እንጂ ያላወቅ ነው። እግዚአብሔር ግን ብሎናል፣ በተደጋጋሚ ብሎናል። በአሁኑ ደግሞ ምን ብያለሁ እኔ? የመጨረሻው ይሄ አሁኑ ጾም ሲታወጅ ይሄኛውን በጌታ ወሳኝ የጸሎት ጊዜ ነው። ወሳኝ የጾም ጊዜ ነው። ሰኔ 1 ቀን የተናገርኩት ከሰኔ 2 ጀምሮ ይጀምራል ያልኳችሁ ቀን በጣም ወሳኝ ነው። ወሳኝ ነው። መጎብኘት የሚፈልግ ሰው ወሳኝ ጾም ጸሎት ላይ ስለሆነ ይህ በጣም ወሳኝ፣ በተቻለ መጠን ከሌላ ጊዜ በተለየ መልኩ ጹሙ ብዬ ተናግሬያለሁ። አያችሁ፣ አሁን ነገር ተፈጽሞ ዩቲዩብ ላይ ምናምን ስናየው ነው የምንነቅ። እግዚአብሔር አስማተኛ ነው። እግዚአብሔር የዕቅድ አምላክ ነው። ዓመቱን ሙሉ ሲሰራ ከረመና ለእነሱ እኮ July ነው፣ ለእኛ ዓመቱ መዝጊያ ነው። የመጨረሻው ነው። ከዚህ በኋላ 40 ቀን የለም። እየሰማችሁ ነው ወይ? እንዴ? ምንም ጥርጥር የለውም። እኛ ስንሄድ ነው የኢትዮጵያ ጉብኝት ይዘን የመጣ ነው። ለምን? ይሄኛው ጾም ጸሎት የመዝጊያው ነው፣ ወሳኝ ነው። አያችሁ፣ እኛ ነው surprise የሆነው እንጂ ሰማይ surprise አለ። እያንዳንዱን ነገር ከእኛ ጋር አያይዞ እግዚአብሔር ሲሰራ አይተናል። እየተጠራን የተጸለይንባቸው ጸሎቶች ሁሉ ብትመለከቱ መንገዳቸው የተለያየ ነው። ፍጻሜው ግን እኛ ላይ ነበር። ፍጻሜው። ስለዚህ እግዚአብሔር ቀድሞ ነግሮናል። ጉብኝት ይዤ እየመጣው ነው። እግዚአብሔር እጎበኛለሁ ካለ crusade ሜዳ ላይ ስንሄድ አይደለም፣ እቤትህም ይመጣል። እግዚአብሔር ለእኛ ምልክት ይሆን ዘንድ፣ ሁለተኛ አገራዊ ጉብኝትን ማምጣት ስለፈለገ ነው መንገድ የከፈተልን። እንደ ለጉብኝት ነው እየጾምኩት ያለው።
እየጮሁት ያለው እኮ ለጉብኝት ነው። እየጮህን ያለው ጉብኝት ነው። እንኳን ለኛ ለኢትዮጵያ ጉብኝት ይዘን እንወርዳለን አንድ ያለው መስከረም ላይ። ይሄ እኮ 10ኛ ወር ነው። ከ10 ወር በፊት ያወራነው ነው። ከ10 ወር በኋላ እግዚአብሔር ያደረገው። እና አርባ አርባ ስንጸልይ ታዲያ እየቀለድን እኮ አይደለም፣ አይደለም። እኔ ቢያንስ ቢያንስ እየቀለድኩ አልነበር፣ አይደለም። የጮህነው ጩኸት እንደ ቤተክርስቲያን ካሪስ የጮህነው ጩኸት በዓለም አደባባይ ላይ ጉብኝታችን ገና አላለቅም። እንጮሃለን፣ ለምድራችን እንጮሃለን፣ ለቤተሰባችን እንጮሃለን፣ እንጮሃለን። እግዚአብሔር ገና ጉብኝቱን ያመጣል። ይህ የጉብኝት ጅማሬ እንጂ የጉብኝት ፍጻሜ ደግሜ እናገራለሁ።
አይደለም።
መስከረም ላይ የተናገርኩትን ሂዱና ተመልከቱ። ብዙዎቻችሁ ከሀገር ወጣችሁ ስለመጣ፣ እኔ ከሀገር ወጣሁ ስል የወጣሁት መጀመሪያ ከጌታ ነገር ጋር በተያያዘ ነው። የትም ሀገር ሲሄድ መጀመሪያ ቅድሚያ መስጠው ለቤተ ክርስቲያኖች ነው። በእውነትም ናችሁ እኮ እንደ የማወራው እንደዚህ እንደ ወንጌላዊ ማህበረሰብ ገና ነን፣ በጣም ሩቅ ነን። ምንም የጀመረው ነገር የለም። በጣም ውስጤ ይቃጠላል። እግዚአብሔር የግድ በካሪስ እያልኩ አይደለም፣ የግድ በእኔ መንፈሳዊ ልጆች እያልኩ አይደለም። በትውልድ ግን ይፈጸማል። ምድሬ ላይ ትላልቅ አገልጋዮች ይነሳሉ። የሆነ ጊዜ ጌታ ብሎ የለ እንደዚህ በሚሊዮን የሚቆጠር አባል ያላቸው በመቶ ሺህ የሚቆጠሩ ሰዎች የሚይዙ አዳራሾች ይገነባሉ። እዚህም ከተማ የተለያየ እሱ ሳና እንዴት ዝም እንላለን? አሜን። ውስጣችን ይንደድ። ከቤኒን የማይተናነሱ ትውልዶች እዚህ ምድር ላይ ይነሳል። እችንም ጻፋት፣ ትንቢት ነው። ከቤኒን የማይተናነሱ የትላልቅ የፈውስ አገልጋዮች፣ ዓለም አቀፍ አገልጋዮች ከኢትዮጵያ ላይ ይነሳል፣ ይነሳል። ሰሞኑን በነበረው ትናንት በተለይ ሙሉ ቀን ማለት ረዥም ሰዓት ስብሰባ ነበረና እኔ ደስታዬን ጥዬ ነው የመጣሁት። አሁን እንደነሱ እንደሚሆን excite ነው የማራው እዚህ ነው። ምን excitement ስራ የተሰጠኝ ነው የመጣሁት። ቤኒንን አንተን የምታመጣው ብሎ ፓስተር ካንጃ ነገር literally ኃላፊነቱ በአንተ ላይ ነው። ምን ማድረግ እንዳለብን በጣም በጣም እና የተሰጠኝ ኃላፊነት ግን ከላይ እስከታች ሁሉንም ሊያዳርስ የሚችለው እና በዚህ ነገር ውስጥ በጣም በጣም የእናንተን ጸሎት እፈልጋለሁ። ይሄ ነገር እንዲሳካ መጸለይ ያለብን። የሚቀጥለው ወር ላይ ቅድም ያላችሁ ፓስተር ዳዊት ይመጣል። ፓስተር ዴቪድ ማኮኮ ይባላል። በጣም ትልቅ እግዚአብሔር ሰው ይመጣል። ከሱ ቀጥሎ September ላይ የቤኒን organizer ትመጣለች። መስከረም ላይ፣ ህዳር ላይ ፓስተር ካያንጃ ይመጣል። ለአንድ ቀን ልክ በፕሮግራሙ መሰረት ጥምቀት እንዳለፈ እነሱ በጥምቀት ቀን ነበር የፈልጉት። እኔ ነኝ አይሆንም ያልኩት። ጥምቀት ሰኞ ነው የሚሆነው። ጥምቀት ሰኞ ሆኖ አርብ ጀምሮ አርብ፣ ቅዳሜ፣ እሑድ ደግሞ ቤኒን ይመጣል። ስለዚህ አሁን እንደዚህ እንዳጨበጨባችሁ ነው እንዳላችሁ ተንበረክካችሁ እንድትሉ ነው የምፈልገው። አሁን ጭብጨባ ሳይሆን የሚያስፈልገን መያዝ። እየመጣ ያለው ግለሰብ አይደለም፣ የእግዚአብሔር ጉብኝት ነው። በጣም የምንጸልይበት፣ ይህ ዜና የምናሰራጭበት፣ እግዚአብሔር በረዳን። በጣም የሚገርማችሁ ሁሉ ነገር በእኔ ላይ ነው። በቃ የሚገርም ቤኒን ገንዘብ አይሰጥም ነው የተባልኩት፣ አንተ ነው የተባልኩት። እና ይሄን ነገር እችላለሁ እኔ ግን ጌታ ይችላል። እዛ መድረክ ላይ እንደዛ ገልጦ ያወጣን ጌታ እዚህ ከተማ ላይ እዚህ ምድር ላይ ይህን ጉብኝት እንድናመጣ ይረዳናል። የምነግራችሁ እኮ የስንትና ስንት ሚሊየን ብር ፕሮጀክት ነው። እግዚአብሔር ከእሱ ጋር እንደሚሰራ አምናለሁ። አሜን አሜን። በቃ እሺ ነው yes ነው። ትልቅ ነገር እንዳለብን ከፊት ለፊታችን ይገባናል። ቢያንስ ቢያንስ 2500 እስከ 5000 choir አሰባሰብ ተብያለሁ። 2500 ትንሹ የተባለ። ስለዚህ ትልቅ ስራ ነው ያለብን። ትልቅ አምላክ ግን ይገለጣል። ዛሬ የምትሰሙኝ ሰዎች ለትልቅ ኃላፊነት እግዚአብሔር እንዳጫችሁ ማሰብ አለበት። ይህ ትልቅ ነገር ነው፣ በጣም ትልቅ ነገር ነው። ከአሁኑ እዛ ሆነ ብዙዎች እንመጣለን ይሉኝ ነበር። እንመጣለን ከዓለም ዙሪያ እዚያ የነበሩ አገሮች እንመጣለን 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 ያላለን የለም። ይህ ትልቅ ፕሮግራም እንደሚሆን እናውቃለን። ከተማችን ታዲያ እንደዚህ አማረችው ለማን ነው? ለኮንፈረንስ። ቆይ ቆይ፣ ይህን ስናገር ትዝ ያላችሁ ከተማ ሲጀምር ትዝ ይላችኋል። ተገንብቶ ይለቅ እንጂ ምን ይሆናል ብያችኋለሁ። ትላልቅ ኮንፈረንሶች ይሆናሉ፣ ሰው ይገባሉ።
Spiritual tourism ይጀመራል። ወይዘሮ አዳነችም ለዶክተር አብይም ንገሩልን። የእነሱ ስራ ሁሉ የሚያወጣ ቤኒ መጣ ዓለም ነው የሚዘጋው። እና ከተማችን እንደዚህ አማረው ምናምን ሰዎች አረቦች መጥተው ፎቶ ሊያነሱ ነው እንዴ? No፣ ለምናዘጋጀ ከቤኒም በኋላ ትላልቅ አገልጋዮች ይቀጥላሉ። ከየትኛውም ዓለም የሚመጣ ሰው ሳይጎረብጠው የሚስተናገድበት በሙሉ ሆቴል የተከፈተው እኛ ልንተኛበት ነው እንዴ? መጥተው ሊተኙበት፣ መጥተው ሊተኙበት። በእውነት በጣም ብዙ ህዝብ እንደሚመጣ ነው። በጣም ብዙ። እኛ እንኳን እዛ ኡጋንዳ ስንካፈል ከ36 አገር በላይ የሆኑ ሰዎች ነበሩ፣ ከፓኪስታን ጭምር ሳይቀር ማለት ነው። ለዚህ ትልቅ ነገር ይሆናል። እግዚአብሔር ትልቅ ነገር ያደርጋል። ክብር ለስሙ ይሆንለት። አስቡ፣ የሚመጡ ቅባቶች ብዙ ብዙ apostle ኦች ነው እንመጣለን እያሉ ያሉት። እዚህ በሙሉ ቅባት አንድ ላይ ሲመጣ ሊሆን የሚችለው ነገር ማሰብ ያለበት በእውነት ትልቅ ትልቅ ነገር በምድራችን ላይ ይሆናል ይሆናል። እግዚአብሔር በልዩ መልኩ ይጎበኘናል። እግዚአብሔር ይባረክ። ከፊት ለፊታችን ያለው ነገር እያሰባችሁ በተባለው ቀን እንዲሆን ይሄ ነው ፕሮግራሙ። የኛ ተሳትፎና የኛ ፍጥነት ነገሩን በቀኑ እንዲሆን ያደርገዋል። ሃሌሉያ! ኢየሱስ ጌታ ነው። በእንደዚህ አይነት magnitude ኢትዮጵያ ፕሮግራም ያዘጋጀችም አይመስለኝም። አሁን የታሰበው ከመሄዴ በፊት አንድ ነገር ብያለሁ። አንተ ታናሽ መንጋ፣ እግዚአብሔር መንግስት ሊሰጥ ምኑ ነው ብያለሁ። እቺ ነገር ተናገር። ከመሄዴ በፊት መንግስት ሊሰጥ ምኑ ነው? በጎ ፈቃድ ነው ብዬ ነው የሄድኩት። እግዚአብሔር መንግስት ሊሰጠን መጥቷል። ትልቅ የቅባት መንግስት። እግዚአብሔር እጅግ አድርገን እናመሰግናለን። ስለ እናንተ በጣም እናመሰግናለን። በዚህ በተለይ ፕሮግራሙ ላይ በነበርንበት ሰዓት ላይ በጣም ይጸለይልን ነበረ። በጣም ይጸለይልን ነበረ። በዚህ ላይ የጸለያችሁ፣ ይሄን ነገር ሳመሰግን ገና live ላይ እየገቡ አብረውን የሚጾሙ በዚህ ሰዓት ላይ የጾም ሰዓታችን ነው እና የሚጸልዩ ያሉ እነሱን ሁሉ አብሬ አመሰግናለሁ። እዚህ ስላላችሁ ግን የጸለያችሁ፣ ጾም ጸሎት ላይ ሆናችሁ አብራችሁ የጸለያችሁ የጾማችሁ፣ እግዚአብሔር እንዲነካን እንዲያስበን የጸለያችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። አንድ ነገር ግን እወቁ፣ እኛ ስንነካ እናንተ ተነክታችኋል። እንደዛ ነው የማውቀው። እዛ ጋር ስነጋ ስለወደቀ እኛ ብቻ እንደዚህ ነገር መንፈስ ዓለም እንደዚህ ነው ያለ ማለት እኛ power ያለበት ቦታ ስለሆነ እንጂ በረከቱ በእናንተ ላይ ነው ያደረው። ይህን conscious በዚህ ነገር ብዙዎቻችሁ ልባችሁ እኛ ጋር ነበር። ለምን ሚዲያ ላይ አይናችሁን አፍጥጣችሁ ተቀመጣችሁ? አያችሁ፣ ልባችሁ እኛ ጋር ነው። አውሮፕላን ትኬት ቆርጣችሁ አልሄዳችሁም እንጂ እኛ ጋር ስለነበራችሁ የእግዚአብሔር ቅባት አግኝቷችኋል። ያገኛችኋል አለ፣ አግኝታችኋል። ቅባቱን ተካፍላችኋል። እዛ ብትሄዱ ልትለማመዱ የምችሉት ብዙ ነገር አለ ማለት እንደው የማይገለጡ ብዙ ነገሮች አሉ። በጣም የማይነገሩ፣ እኔ በጣም እንደገና ውስጤ ተቃጥሎ የመጣሁበት ነገር አለ። ያደግኩበት church ቢሆን በጣም በጣም ገደብ የሌለበት፣ ሰዓት የሌለበት አምልኮ፣ 3 ሰዓት 4 ሰዓት ማምለክ። ሮብ midweek service ቤኒን ከሄደ በኋላ 10 ሰዓት ተኩል ሊወጣ ነው አይደል? 10:30 ሊነጋ ሲል ከዛ ማን ነው ያለ ማን ነው? እነዚህ ሰዎች ግን ስራ የለ። እነዚህ ሰዎች እኮ ስራ አላቸው። ጠዋት እኮ ስራ ይገባሉ። አዳር በሙሉ ያ በሙሉ ሰው ቸርቹ ሞልቶ overflow ሜዳ ላይ ሆኖ ማንም ሰው አይነቃነቅም፣ አይነቃነቅም። ሂዱ ሲባል አሜን። እግዚአብሔር ይባረክ። ክብር ለመንፈስ ቅዱስ ይሁን። እስቲ ጌታን ባርኩልን፣ ጌታን ባርኩልን።
ውድ ተመልካቾቻችንና አድማጮቻችን፣ ለዛሬ ይዘነው የመጣነው ፕሮግራም ይህን ይመስል ነበር። እንደተባለው የእግዚአብሔር ጉብኝት የሚሆንበት ቀን እንዲሆን እንናፍቃለን። ከዚያም በኋላ እግዚአብሔር በዶክተር ፓስተር ቤኒን በኩል አልፎ ብዙዎችን ይቀባል፣ ብዙዎችን ይፈውሳል። ብዙዎች ለኢትዮጵያ ኃያላን አገልጋዮች እንደሚነሱ እያመንን ስለ ፕሮግራሙ በኃይል እንጸልይ። ባገኘነው አጋጣሚ፣ ባገኘነው አቅም፣ ባገኘነው የጸሎት ጉልበት እና የጸሎት ጊዜ ስለዚህ ፕሮግራም እየጸለይን እንቆይ። አዳዲስ የሰማነው መረጃም ካለ ወደ እናንተ ይዘን እንመጣለን። መልካም ጊዜ። ሰላም ለእናንተ ይሁን።